እንደምን ውላችኋል ተመልካቾቻችን። በኢትዮጵያ ሰዓት አቆጣጠር ከቀኑ 7 ሰዓት ሆኗል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜናዎች ይዘን ቀርበናል። አርዕስተ ዜናዎቹን እናስቀድማለን። ታላቁ የኢትዮጵያ ህዳሴ ግድብ የሚያመነጨው የኃይል መጠን ከ6000 ሜጋዋት ወደ 6450 ሜጋዋት አደገ። ከሰዓቱ ዜናዎች ጋር አበበ ሙሉ ነኝ። አብራችሁን ቆዩ። የደቡብ ሱዳን ፕሬዝደንት ሳልቫኪር ማያርዲት በኢትዮጵያ የነበራቸውን የ3 ቀናት ይፋዊ ጉብኝት አጠናቀው ወደ ሀገራቸው ተመለሱ። የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ ለፕሬዝደንቱ አሸኛኘት አድርገውላቸዋል። ፕሬዝደንት ሳልቫኪር በቆይታቸው ከፕሬዝደንት ዶክተር ሙላቱ ተሾመና ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር ተወያይተዋል። ሁለቱ ሀገራት ግንኙነታቸውን ለማጠናከር ቁጥራቸው የበዙ ስምምነቶችንም ተፈራርመዋል። በመሰረተ ልማት አውታር ዝርጋታ፣ የጸጥታና ደህንነት ጉዳዮች ላይ ሁለቱ ሀገራት የደረሱበት የጋራ ስምምነት ለአብነት የሚጠቀሱ ናቸው። ፕሬዚደንት ሳልቫኪር በዛሬው ዕለትም በቦሌ ለሚ ኢንዱስትሪ ፓርክ ጉብኝት አድርጓል። ዘገባው የሪፖርተራችን ሰመረ ምሩጽ ነው። ታላቁ የኢትዮጵያ ህዳሴ ግድብ የሚያመነጨው የኃይል መጠን ከ6000 ሜጋዋት ወደ 6450 ሜጋዋት አደገ። የግድቡ ኃይል የማመንጨት መጠን ያደገው በራስ አቅም በጄኔሬተሮች ላይ በተደረገው ማሻሻያ መሆኑን የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስትር ዶክተር ደብረጽዮን ገብረ ሚካኤል በሰጡት መግለጫ አስታውቋል። የኃይል ማመንጫው አቅም የማሳደግ ስርዓት የወንዙን ፍሰት በማይቀንስና በተፋሰሱ ሀገራት ላይ ጫና በማይፈጥር መልኩ የተከናወነ መሆኑን ዶክተር ደብረጽዮን ገብረ ሚካኤል ገልጸዋል። በታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ግንባታ የሀገር በቀል ተቋማትም እንዲሳተፉ መደረጉ የፋይናንስና ውጫዊ ጫናዎችን ለመቀነስ አስችሏል። ግንባታው በሰው ኃይል አቅም ግንባታና በቴክኖሎጂ ተጨባጭ ለውጦችን ለማየት የተቻለበት ደረጃ ላይ ተደርሷል ብለዋል የመገናኛና የኢንፎርሜሽን ቴክኖሎጂ ሚኒስትሩ ዶክተር ደብረጽዮን ገብረ ሚካኤል። በአገር አቀፍ ደረጃ ባጋጠመው የውጭ ምንዛሪ እጥረት ምክንያት የግድቡ ግንባታ እንዳይስተጓጎል የውጭ ምንዛሪ በጀት ምደባ ቅድሚያ ለግድቡ እየተሰጠ መሆኑ ተነግሯል። እስካሁን በተደረገው የገቢ ማሰባሰብ ሂደት ከ9 ቢሊዮን ብር በላይ መሰብሰቡ ተገልጿል። ሪፖርተራችን ብሩክ ተስፋዬ እንደዘገበው የህዳሴው ግድብ ግንባታ እስከሚጠናቀቅ ድረስ ድጋፋቸውን እንደሚያጠናክሩ በከምባታ ጠምባሮ ዞን የጠምባሮ ወረዳ ነዋሪዎች ገለጹ። የህዳሴ ግድብ ዋንጫ በታላቅ ድምቀት አቀባበል ተደርጎለታል። በወረዳው ኢዮብ ሞገስ።
56% የተጠናቀቀው የህዳሴ ግድብ ለኢኮኖሚ እድገት ከሚያደርገው አስተዋጽኦ በተጨማሪ ለህብረተሰቡ አንድነት መጠናከርም ከፍተኛ ሚና እየተጫወተ መሆኑን በከምባታ ጠምባሮ ዞን የጠምባሮ ወረዳ ነዋሪዎች የህዳሴውን ግድብ ዋንጫ በተቀበሉበት ወቅት ገልጸዋል።
በጣም ደስ ብሎኛል። የህዳሴ የክብር ዋንጫ እዚህ ሲመጣ እኛም አንዱ የታሪክ ተካፋይ እንደሆንን የሚያሳይ message ይዞ እንደመጣ ነው ያየሁት እና በጣም ደስ ብሎኛል። ኮርቻለሁ የዚህ ትውልድ አካል በመሆኔ።
ህዝብን በህዝብ ያገናኛ፣ ለመጨረሻ ትውልድም ደግሞ የማይጠፋ የማያልፍ እየተወራ እየተናገረ የሚኖር ዘለቄታ በርካታ ልማትን ስላሳደረ በጣም በጣም ነው ደስ የሚለው።
የጠምባሮ ወረዳ አስተዳዳሪ አቶ ብርሃኑ ፈንታ እንደገለጹት ለግድቡ ግንባታ ከነዋሪዎች ከ4.4 ሚሊዮን ብር በላይ መበርከቱን ጠቅሰው በቀጣይም ከ7 ሚሊዮን ብር በላይ ለመሰብሰብ መታቀዱን ገልጸዋል።
አሁን ያለው የህዝባዊ ድባቡ፣ አሁን ያለው ንቅናቄ ድባብ ከዚህም በላይ ካቀድነው በላይ ለማሳካት የሚያስችል ምቹ ሁኔታና እድል እንዳለ ያሳየኛል።
የከምባታ ጠምባሮ ዞን ዋና አስተዳዳሪ አቶ አንተነህ ፍቃዱ በበኩላቸው ህብረተሰቡ ለህዳሴው ግድብ እያደረገ ያለውን ርብርብ ቀጣይነት ሊኖረው ይገባል ብለዋል።
ያው የታላቁን ህዳሴ ግድብ እየገነባን ያለነው አንድ ስለሆንን ነው። በታላቁ ህዳሴ ግድብ አንድነት ስለተፈጠረ ነው። ባለቤት ሁሉም ኢትዮጵያዊ ስለሆነ ነው። ስለዚህ አንድነት ከፈጠርን የታላቁ ህዳሴ ግድብ መገንባት ብቻ ሳይሆን ድህነትንም ማሸነፍ የምንችለው አንድ ስንሆን ነው። ስለዚህ መልካም ማስተማሪያ ነው።
የወረዳው ነዋሪዎች የህዳሴው ግድቡን ዋንጫ በተቀበሉበት ወቅት በገንዘብ ካደረጉት ድጋፍ በተጨማሪ የተለያዩ ስጦታዎችን ለግድቡ ግንባታ አበርክተዋል።
በአዲስ አበባ ፍርድ ቤቶች የሚስተዋሉ የፍርድ ውሳኔ መዘግየት፣ የመረጃ ጥራት መጓደልና የስነ ምግባር ችግሮች በአፋጣኝ ሊፈቱ እንደሚገባ የአዲስ አበባ ከተማ አስተዳደር ምክር ቤት አሳሰበ። ምክር ቤቱ የተለያዩ ውሳኔዎችን በማሳለፍ አራተኛ ዓመት ሁለተኛ መደበኛ ጉባኤውን አጠናቋል። የአዲስ አበባ ኮሚኒኬሽን ጉዳዮች ቢሮ ዘገባን ይመራ ደም ያቀርበዋል።
የአዲስ አበባ ከተማ አስተዳደር ምክር ቤት የከተማዋን ፍርድ ቤቶች የ6 ወራት እቅድ አፈጻጸም ሪፖርት በገመገመበት ወቅት በፍርድ ቤቶቹ የውሳኔ መዘግየት፣ የመረጃ ጥራትና የስነ ምግባር ችግሮች መስተዋላቸውን የምክር ቤቱ አባላት ተናግረዋል።
ጥራት ጋር ተያይዞ አሁን በሪፖርቱም የቀረበው በይግባኝ ሰሚም በመጀመሪያ ደረጃ ፍርድ ቤቶችም በርካታ ፋይሎች እንደተሻሩ የሚያመለክት ነው። ይሄ የሚያሳየው አንድም ከአቅም አሊያም ደግሞ ከሌሎች ከስነ ምግባር ጉድለት የሚመነጭ ነው እና እነዚህን ችግሮች ለመፍታት ምንድን ነው እየተሰራ ያለው?
ችሎት ማስቻያ ያለባቸው ችግር ሳይኖር አሁንም ዳኞች ብዙ ጊዜ በቢሮአቸው ውስጥ ችሎት ሲሰጡ ይስተዋላሉ በተደጋጋሚ። ይሄ ነገር በምን ይታያል?
የአዲስ አበባ ከተማ አስተዳደር ይግባኝ ሰሚ ፍርድ ቤት ፕሬዝዳንት አቶ አያሌው መላኩ እንደገለጹት የፍርድ ቤቶቹ ውሳኔ የመስጠት አቅም እየተሻሻለ ቢመጣም አሁንም በቀጠሮ ማራዘምና ሌሎችም የስነ ምግባር ችግሮች መኖራቸውን አስታውቀዋል።
ውጫዊ በሆኑ ያው ከስራው ባህሪ ከዳኝነቱ ስራ ባህሪ ጋር በተያያዘ ሊኖሩ የሚችሉ ነገሮችን ያው ታሳቢ ማድረግ ስለሚያስፈልግ ማለት ነው። ሌሎቹ ግን አንዳንዶቹ ደግሞ በዳኞች ስንፍና በዳኞች እንዝላልነትም ጭምር የሚፈጠሩ መጓተቶች አሉ። ለአላስፈላጊ ለጥቃቅን ስራዎች ረዘም ያለ ቀጠሮ በአንድ ሳምንት መቅጠር የሚቻሉትን ጉዳዮች ገፋ አድርጎ 15 ቀን ወር የሚቀጥሩ ዳኞች አሉ። እነዚህን ግን እየተከታተልን ያው ተጠያቂ እያደረግን እያየን ያለንበት ሁኔታ ነው ያለው። ይህንን አጠናክረን ልንሄድበት የሚገባ ነው።
ከንቲባ ድሪባ ኩማ በበኩላቸው የከተማው ሕብረተሰብ የሚያነሳቸውን የልማት፣ የመልካም አስተዳደርና ተጠቃሚነት ላይ በትኩረት መሰራት እንደሚገባ ተናግረዋል።
የልማት፣ የመልካም አስተዳደር፣ የዴሞክራሲ ጥያቄዎች እያደጉ እንደሚሄዱ፣ አንዱ ጥያቄ ሲመለስ ሌላው እንደሚመጣና ይሄ routinely በየቀኑ ህብረተሰቡ በዚህ ቅኝት እንዲያይ እንዲገነዘብ ለማድረግ፣ የተገኙ ውጤቶችም boldly ህብረተሰቡ እንዲገነዘብ፣ ቅድም የምክር ቤት አባላት እንዳነሱት ደከም ያሉ እና ያቀዱትን እቅድ ደግሞ ህዝቡን አሳትፎ መፈጸም ያልቻሉ ተቋሞች ደግሞ እንዲጋለጡ የማድረግ ስራ መስራት ላይ ጅምሮች ያሉ ቢሆንም አሁንም ገና ከዚህ በላይ መስራት የሚጠበቅበት ተቋም ነው።
አዲስ አበባ ከተማ አስተዳደር ዋና ኦዲተር መስሪያ ቤት የ6 ወራት እቅድ አፈጻጸም ሪፖርት ቀርቦ በምክር ቤቱ አባላት ውይይት ከተደረገበት በኋላ ጸድቋል። ምክር ቤቱ አራተኛ ዓመት ሁለተኛ መደበኛ ጉባኤውን አጠናቋል።
የአልጄሪያው ሲቪታል ግሩፕ ኩባንያ በኢትዮጵያ መዋለ ንዋዩን ለማፍሰስ ከኢትዮጵያ የመንግስት ልማት ድርጅት ጋር ስምምነት ተፈራረመ። ኩባንያው የሚሰማራባቸው ዘርፎች በዘይት፣ ስኳርና በእንስሳት መኖ ማቀነባበር መሆኑ ተገልጿል። ፋብሪካዎቹ በዓመት 3.5 ሚሊዮን ቶን ዘይትና 1 ሚሊዮን ቶን ስኳር የማምረት አቅም ያላቸው መሆኑን በአልጄሪያ የኢትዮጵያ አምባሳደር የሆኑት አቶ ሰለሞን አበበ ገልጿል። ኢትዮጵያ ያላትን የመሬት አቅርቦትና የግብርና አቅም በመጠቀም ውጤታማ መሆን እንደሚቻል የገለጹት ደግሞ የሲቪታል ግሩፕ ሊቀመንበር ኢሳ ድሪብራብ ናቸው። ቀጥተኛ በሆነ የውጭ ኢንቨስትመንት ኢትዮጵያ ተመራጭ መዳረሻ እየሆነች መምጣቷና ስምምነቶቹም በውጭ ንግዶች ላይ መሰረት ያደረጉ እንደሆኑ የመንግስት ልማት ድርጅቶች ሚኒስትር ዶክተር ግርማ አመንቴ ገልጿል። ዘገባው የሪፖርተራችን ኮሰን ብርሃኑ ነው። በአርባ ምንጭ ከተማ እየተገነባ የሚገኘው የኮንክሪት አስፋልት መንገድ ሙሉ ለሙሉ ሲጠናቀቅ የነዋሪዎችን ማህበራዊና ኢኮኖሚያዊ እንቅስቃሴዎች ምቹ እንደሚያደርግ ተገለጸ። የመንገዱ ግንባታ በተያዘው ዓመት እስከ ሰኔ ወር ይጠናቀቃል። የከተማው መንግስት ኮሚኒኬሽን ያደረሰንን ዘገባ ዳዊት ጣሱ ያቀርበዋል።
በአርባ ምንጭ ከተማ በ127 ሚሊዮን ብር ወጪ በመገንባት ላይ የሚገኘው የኮንክሪት አስፋልት መንገዱ 6.5 ኪሎ ሜትር ርዝመት ያለው ነው። ለመንገድ ግንባታው የተያዘው ወጪ ሙሉ በሙሉ በህብረተሰቡ የተሸፈነ ነው። በከፊል በመጠናቀቅ ላይ የሚገኘው ይኸው መንገድ የከተማዋን ገጽታ በመቀየር ትልቅ አስተዋጽኦ እያበረከተ ነው ብለዋል የከተማው ነዋሪዎች።
እዚህ አካባቢ ከዚህ በፊት መንገዱ አሁኑ ሳይስተካክልን ስንመላለስ ጭቃና ድንጋያማ ነው። በጣም እንቸገር ነበረ። ለጤና ተቋማት አሁን እዚች ጋር ሆስፒታል ለመድረስ ራሱ በዛ ጋ ሶሬን ነው እንትን የምናደርገው እንጂ አሁን በሽተኛ ለመያዝ ወይ ለማለፍ ራሱ በጣም ያስቸግረናል። አሁን ይሄ ችግር ሁሉ ቀርፎልን መንገዱ በቃ አሁን በቅርብ እዚች ጋር ገበያ የምንሄድበት ቅርብ ቦታ ነው።
መንገድ በዚህ መልኩ በመሰራቱ የመገናኛ ችግር አሁን የለም። መኪናዎችም እንደ ልብ ወደ ገበያ ሄደው ከገበያ መምጣት መመለስ፣ ወደ ቤተሰብ መምጣት ያለበትን ነገር በሙሉ በተሟላ በመልካም አቅጣጫና እድገት ለውጥ እየተካሄደ እየተደሰተ ነው ህዝቡም። ለመገናኘትም ድሮ ጭቃው አያስኬድም ነበረ፣ ውጤቱም አስቀያሚ ነበር። አሁን ግን ያለው ውጤት ወደ ተፈለገበት በጥሩ መንገድ አሁን በተሰራው ጥሩ መንገድ እየተሰራ ሰው ወደ ፈለገበት ደርሶ የመመለስ ችግርም የለውም።
ይህ መንገድ ከመሰራቱ በፊት በብዛት ድሮ ዝናብ ሲዘንብ ጎርፍ ወደ ሰው እየገባ ጭቃም እያስቸገረ ነበረ። አሁን ላይ ግን ይህ አስፋልት ከተሰራ ወዲህ ብዙ ስራ አጥ ወጣቶችን በሰዓቱ የእድሉ ተጠቃሚ ሆነዋል። ደግሞም በቅርበት ሱቆችንም በአቅራቢያው አግኝተናል። ከፊቱ አሁን በጣም ጥሩ ለውጥ አለ።
የአርባ ምንጭ ከተማ አስተዳደር ከንቲባ አቶ ኤዞ ኤማቆ ግንባታው ሲጠናቀቅ የከተማዋን ማህበራዊና ኢኮኖሚያዊ እንቅስቃሴዎች የበለጠ ይደግፋል ብለዋል።
የዚህ የአስፋልቱ መንገድ ጠቀሜታ በርካታ ነው። ኢኮኖሚያዊ ጠቀሜታ አለው፣ ማህበራዊ ጠቀሜታ አለው። ከኢኮኖሚያዊ ጠቀሜታ አኳያ አስፋልቱን ተከትለው ብዙ የቢዝነስ ስራዎችን ነጋዴው ህብረተሰብ፣ ነዋሪው አጠቃላይ ይሰራል። የትራንስፖርት አገልግሎት በበቂ ሁኔታ ያገኛል። አምቡላንሶች፣ ሌሎች ባለሶስት እግር ባጃጆችም ጭምር እያንዳንዱ ሰፈር ገብቶ በአግባቡ ህብረተሰቡን ማገልገል የሚችሉበት እድል አግኝተዋል ማለት ነው።
የመንገድ ግንባታው በተያዘው ዓመት እስከ ሰኔ ወር ተጠናቆ ሙሉ አገልግሎት እንደሚሰጥ ከንቲባው መናገራቸውን ጠቅሶ የዘገበው የአስተዳደሩ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው።
በእኔ በኩል የነበሩት የሰዓቱ ዜናዎች እነዚሁ ነበሩ። በያላችሁበት መልካም ቀን።